አይነት የፍቅር ስሜት የለኝም ብልህ ደስ ይለኝ ነበር። ብዙ ነገር ነው ያጣሁትኝ። አንደኛ መጀመሪያ
እንግዲህ ሀይሚዬ ብሩኬንም እንዳጣች የፍቅር ስሜትም ለሷ እንዳላት፣ ዛሬ ላይ ግን ያን የምትወደውን ያን ለብሩኬ ያላት ቦታ እንደጠፋ ነው። እንግዲህ ሀይሚዬ ወስናለች። አረ ይሄ prank ተደጋገመ፣ ይሄ ነገር ይቁም ባይ ነኝ ሀይሚዬ ማለት ነው። ብሩክን ብቻ ሳይሆን ሁሉ audience ኦችንም እንትን እያልሽ ነው ማለት ነው። እባክሽ።
እነሱንም እያገኘው ስለነበር እሱን በቃ የራሴን ማለት እኔ ማግኘት ፈልገውን ነገር ብቻ እያሰብኩ ነው።
ብሩኬ ያው wrong ሰርታል። በጣም የተሳሳተ ነገር ነው። እንግዲህ አንተ ራስን ብቻ ነው የምታዳምጠው፣ ገባ? ማቆም ትችል ነበር። ለምን ሰው ሆኖ የማይቀየር የለም። ያው በሀይሚዬት እንትን ብሎ ነው። ሀይሚዬ የፈለገ ነገር ቢሆን እሺ እንደማትለው ፍፄም ብሎ ያው በሀይሚዬ እንትን ብሎ ነው፣ ያኔ ተስፋ ሰጥቶ ነው፣ ምንም ፍፄንማ አታፈቅረውም ብሎ ነው። እንግዲህ አንድ ሰው ሊቀየር ይችላል። ለምን ከንዴታ አኳያ እንደውም ሀይሚ በጣም smart ናት። Reality ውን አታ prank ም ቢሆን በጣም ጠንካራ ናት። ለምን ትዕግስቷ ያላት ሰበር መምታት የለ ምናምን ያች ስታመናጭቃት እና ሀይሚዬ ጥፋት የለባትም። ብሩኬ ግን አሁን ላይ ጸጽተው። ለምን አንድ ሰው የሆነ ነገር ስትሰራ ራስን ብቻ አይደለም ማዳመጥ ያለብህ፣ comment እያየክ ነው። ከሀይሚም አልፎ ብዙ audience ኦችን ማዳመጥ አለብህ፣ መስማት አለብህ፣ ማቆም ነበረብህ ማለት ነው። እና ዛሬም
አስቸግራለሁ እና እዚህ ድረስ
ጀመርኩኝ። ከዛ ደግሞ መታችሁ ሲጀመር እኔ በቃ ብዙ ነገሮችን ለማሳለፍ ከሱ ጋር ምናምን አስቤ ነበር።
ሀይሚዬ prank ነው ሲጀምር አታደርጊውም። ለምን ብሩክን እንኳን አፍቅረሸዋል እኮ። የትኛዋ ሴት ናት የተጎዳ? ያኔ ሁሉም እንደዚህ አያደርግም። አንድ ወንድ ሲጎዳት አለጡን እንዴት ነው የምታፈቅረው? እና ሀይሚዬ እዚህ ጋር ብሩክን prank እያረግሽ ነው፣ ግን ይብቃል፣ ይብቃን፣ ተደጋገመ ማለት ነው። ሀይሚዬ እንደው ስንወድሽ ማለት ነው። እና ለ audience ኦችሽም ለጨረቃ family ለሚባሉት ለእነሱም think አድርጊ። እንግዲህ ብሩኬ ያው እሷን እንትን ለማለት ነው ብቻ የተሰራው ነገር ይደብራል። ደስ የሚለው ነገር ደግሞ ሀይሚዬ ምንድን ነው ያለችው? ሁላችንም እዚህ ጋር ጥፋተኛ ነን። በመጀመሪያ ሀይሚዬ ያን prank መስራት የለባትም ነበር ከፍፄ ጋር ማለት ነው። ገባችሁ? አንዳንዴ ምንድን ነው አንድ ፍቅረኛሞች ወይ ደግሞ ለምታገቡት ለምታፈቅሩት ለትዳር አጋር ብላችሁ ላሰባችሁት የሚሰራ prank ምረጡ። አብሶ ዩቲዩብ ላይ ያላችሁ ወታጀራዎች ማለት ነው። ያኔ single ሲኮንና single የሆነች ሴትና አንድ ሰውን ካፈቀረች ሁሉ prank አንድ አይነት መሆን የለበትም። እና እዚህ ጋር ያው mistake ነው።
ግን ደግሞ በድንገት እንደዚህ አይነት ስሜት ውስጥ ስትገቢ ምን ብዬ ልቀበል? ሁሉንም ነገር ስለማውቅ እኮ ነው ጸጥ ያልኩት።